ምን ልበል?
አላውቅም፣ ግን ከተፈጠረው ነገር አንጻር ለጸብ መጋበዝ ወይም ደግሞ ለግድያ መንደርደር ነበረብን።
ሞገሴ፣ ዛሬ ቀርቶ እውነቱን ያወቅኩለትም አላደረግኩትም።
የንግድ ፍቃድ የጥራት ማረጋገጫ ይዛችኋል?
የንግድ ፍቃድ ቢሮ ይቀመጣል እንጂ ይዘነው እንዞራለን እንዴ?
አንተን አልጠየቅኩም፣ እሷን የጠየቅኩት። ይዘሻል?
ቢሮ ይኖራል፣ እዚህ ግን አልያዝኩም።
ጥሩ፣ እስክታሳዩን ድረስ ጣቢያ እንቆያለን።
ዳር ይዞ የቆመ መኪና የምትገጨው ሞቅ ብሎ ነበረ?
ሞቅ አላለኝም። አውቄ ነው የገጨኋቸው።
ምን?
ሰዎቹ ሲቪል አይደሉም፣ ፌርማቶሪ ናቸው፣ ፖሊሶች።
እሺ፣ አሁን ቀጣይ ምን ማድረግ አስባችሁ?
ወተቶቹ የሚገቡበትን መጋዘን ማሸግና ባለቤቱን በቁጥጥር ስር ማዋል።
ባለቤቱን በቁጥጥር ስር ማዋል። የዚህ ባለቤት ሆና የተመዘገበችው እኮ ናርዶስ ነች።
ግን አለቃ፣ እውነት ምንም የተፈጠረ ነገር የለም?
ለምን ጠየቀኝ?
እኔ እንጃ፣ ምንም መረጋጋት አይታይብህ። በራስ መተማመን ጠፍቷል። ያ ሁሉ ግርማ ሞገስ ላይ ላይ የለም።
ወገኛ፣ አንተ ደግሞ ከመቼ ወዲህ ነው ቢራ ከመጨለጥና ካርታ ከመቀጥቀጥ አልፈህ ሰው ማንበብ የጀመርከው?
ከምሬ ነው አለቃ።
በል በቃ በቃ ወገኛ፣ ይህ አንተን አይመለከትም። ይልቅ ፖሊሶቹ ምንም አልጠረጠሩም፣ መታወቂያ ብቻ ጠይቀው ነው ለቀቁና አልከኝ?
አዎ፣ ደጋግመው ሲጠይቁን የነበረው ስለ ንግድ ፍቃድ ብቻ ነው።
እንዴት አድርገው ለቀቋቸው?
አንድም ለዚህ ነው ምንም የሚያሳስብ ጉዳይ የለም ብዬ ለመናገር የደፈርኩት። ጉዳዩ ከባድ ቢሆን ኖሮ ያካብዱብን ነበር። ግን ምንም ሳያካብዱ በመታወቂያ ውስጥ ነው የለቀቁ።
ጥሩ ነው።
ምንድን ነው ይሄ?
የሚቀጥለው ግዳጅ ነው። አድራሻ፣ ባህሪና ልዩ ሁኔታ እዛ ውስጥ አለልህ።
አለቃ፣ ይችን ምስኪን ሴት ምን ላረጋት ነው?
ምን እንደምታደርጋት ጊዜው ሲደርስ እነግርሃለሁ። ለነገሩ አሁን ምን ጊዜ ስለሌለን ከአሁኑ ማጠናቀቅ ያለብን ነገር በሙሉ አጠናቅ።
በፍጹም በፍጹም እንዲህ አይነት ሰው ላይ እጄን መሰንዘር አልፈልግም።
ብዙ ሰዎች ማድረግ የማይፈልጉትን ነገር ወዶ ሳይሆን በግዳቸው ነው የሚያደርጉት።
አውቃለሁ፣ ግን አለቃ፣
እኔም ሌላ አማራጭ ካላገኘሁ በስተቀር ይሄን ነገር አድርጋለሁ። ደግሞ አንተ ምንድን ነው እንደ ከወዲሁ አንድ ነገር ሳይጀምር የምትቦቆቦቀው?
አማራጭ የማታጠበትን ሁኔታ በደንብ አድርገህ ፈልግ። አማራጭ አጥተህ ወደ እኔ የምታስተላልፋት ከሆነ ግን ቢያንስ የሚሰማኝን ጸጸት ለመርሳት ባለፈው ከከፈልከኝ ሁለት እጅ አሳድገህ እንድትከፍለኝ እፈልጋለሁ።
ኧረ እባክህ እ? እዚህም ደርሰሻል። ራስሽን ማዋረድ ጀምረሻል። እ? ስማ፣ ባለፈው ዕዳ እንዳለብህ እንዳትረሳ። ፈጽም ያልኩህን ግዳይ ሳትፈጽም ነው ሙሉ ክፍያ የከፈልኩ።
እ? የምትፈልገውን ስለሰራሁልህ እንጂ የከፈልከኝ ጻድቅ ስለሆንክ አይደለም የከፈልከኝ።
ከፈልኩም አልከፈልኩም አድርግ ያልኩህን ነገር ታደርጋለህ።
ኩራባቸው ምን እንዳለኝ ታውቃለህ? መስታወት ቤት ውስጥ የሚኖር ሰው ቀድሞ ድንጋይ አይወረውርም።
ኧረ እ? እና አንተ ደግሞ እኔ ላይ እየተረትክብኝ ነው።
ይከታተሉኛል ያልካቸው ፖሊሶች ደጅ ቆመው እየጠበቁ። ስለዚህ አንተ ማለት መስታወት ቤት ውስጥ ያለ ሰው ማለት ነው። ለማንኛውም የጠየቁን ክፍያ ለመፈጸም ፈቃደኛ ከሆንክ ደውል፣ ካልሆነ ደህና ሰንብት።
ራኪ፣ ከስምምነታችን ውጪ እግር በማብዛት እያስቸገርኩሽ ነው አይደል?
ችግሩ እኮ እግር ማብዛትሽ አይደለም ናርዶስ፣ ጊዜው ጥሩ አለመሆኑ ነው። በዛ ላይ ነገሮች ባልጠበቅነው ጊዜና ሁኔታ ከቁጥጥር ውጭ እየሆኑብን ነው። አለቃችንም እየተፈጠረ ባለው ነገር በጣም ከፍተኛ ብስጭት ውስጥ ነው ያሉት። በዚህ ሰዓት ደግሞ ከእሳቸው ጋር መጋጨት ማለት
አውቃለሁ፣ በጣም ትልቅ ድፍረት ነው። ግን ማርቲን ጨክኜ ልተዋት አልቻልኩም። እርግዝናዋ ደግሞ በጣም ችግር አለበት። በዛ ላይ ደግሞ
ጤና ይስጥልኝ።
ጤና ይስጥልኝ።
ፖሊስ ነኝ።
አውቃለሁ።
በምን አወቅሽ?
ከወንድሜ ጋር አቶ አስናቀን በቁጥጥር ስር ለማዋል ቢሮ መታችሁ እያየሁ መሰለኝ።
ጥሩ አስተዋይ ነሽ።
እና አሁን ለምን ፈልገህን ነው የመጣኸው?
አዝናለሁ ናርዶስ፣ እንዳለመታደል ሆኖ የእስር ትዕዛዝ ወጥቶብሻል።
ምን?
እንዴ? በምን ምክንያት ነው እሱ የምትታሰረው?
እሱን የማወቅም የመጠየቅም መብት ያላት ናርዶስ ብቻ ነች። በቁጥጥር ስር ላውልሽ ነው የመጣሁት።
ምንድነው ነገሩ ፍሬ?
እሱ ከነገረሽ ውጭ ምንም አዲስ ነገር የለም። አዝናለሁ ናርዶስ፣ ይሄ እንዳይፈጠር መክሬሻለሁ፣ ብዙ ጥሬያለሁ። ምንም ማድረግ አልችልም።
ምነው ዝም አልክ ሞገስ?
ታዲያ ምን ልበል ሶሲ? በዚህ ወቅትስ ዝም ጭጭ ከማለት ሌላ ምን ማለት እችላለሁ?
እንደው ግን አሁን እንደው ከተናገርነው በኋላ እንደው ትንሽ እንደው ተንፈስ እንደው ቀለል አላለ?
ፈጽሞ አላለኝ። ዛሬ ቀርቶ መቼም ቀለል የሚልልኝ አይመስለኝም። ሁሉም ነገር አስጠልቶኛል።
ይቅርታ ሞገስ፣ ለዚህ ሁሉ ይቅርታ ብቻ ነው። ይቅርታ ይቅርታ።
ሶሲ፣
አንተ ስታበሳጨኝ፣ አንተ ስታናድደኝ፣ አንተ እልህ ስታስይዘኝ ገና ለገና እሾህን በእሾህ ብዬ ላይ ላይ እሾህ የሰካሁት እኔ ነኝ። ለዚህ ሁሉ ተጠያቂ፣ ለዚህ ሁሉ ምክንያት፣
በፈጠረሽ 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 ሶሲ፣ በፈጠረሽ አታሳምሚኝ።
እኔ ላሳምም ፈልጌ አይደለም።
እኮ። እኔም እኮ ይበልጥ የምታመመው ለዚህ ነው። እኔ ማአተኛው፣ እኔ ከንቱ እያለሁ ሶሲ፣ አንቺማ ፈጽሞ ማዘንና መከፋት የለብሽ።
እኔ እንደዚህ እንድትለኝ አልፈለግኩም። ማለት እንደዚህ እንድትጨነቅም አልፈልግም።
ሶሲ፣ አንቺም ደግመሽ ሁለተኛ ይቅርታ እንዳትጠይቂኝ።
እሺ በቃ ተው እስኪ፣ ግድ የለም። የኔና ያንተ ነገር እንደው ተከድኖ ይቀመጥ፣ ግድ የለም።
ምርጫ በማጣት አይሆኑ ቦታ የወደቅሽ ምስኪን እንጂ ፈጽሞ ይቅርታ ለመጠየቅ የሚያበቃ በደል የፈጸምሽ ሰው አይደለሽም።
እንደሱ አትበለኝ እስቲ። እንተው ሞገስ፣ ክድን ብሎ ይቀመጥ የኔና ያንተ ነገር እንተው።
ይልቅ አሁን አንቺ እንዴት ነሽ?
አለሁ። ምን ሆናለሁ? ግራ ግራ እንደተጋባሁ አለሁ፣ ግራ እንደገባኝ።
የት ነው እሱ ያለሽው?
እዛው ቤቴ።
የት? እሱ ጋር?
ታዲያ ወዴት እሄዳለሁ ሞገስ? ምን መሄጃ አለኝ? ምን ወዴት ይኬዳል? ወዴት? እኔ መሄድ ብፈልግም ያው በይሉኝታ አስሮ አስቀምጦኛል።
ከሆነ ጥሩ ነው ሶሲ። አሁንም የትም መሄድ ሳያስፈልግሽ እዛው እሱ ጋር ነው መቀመጥ ያለብሽ።
አንተ ምን አለብህ ልጅ፣ እኔ በጸጸት እየተንገበገብኩ ነው ያለሁት። አሁን አስሬ ብቀመጥ እኔ እንጃ ሞገስ፣ አንድ ቀን ብን ብዬ ወደ አንዱ የምሄድ ነው የሚመስለኝ። ይህን ሁሉ ኃጢአት ተሸክሜ ከእሱ ጋር መኖር የምችል አይመስለኝም።
ምንድን ነው እሱ ሶሲ?
የምችል አይመስለኝም።
አዱኛን እዚህ እንደሆነ ነግረሽዋል እንዴ?
እናገኘው ብል ልታገኘው እንደማትፈልግ ስለማውቅ ሳልነግርህ መጣሁ። ይቅርታ።
በጣም ይጣፍጥ ነበር።
ኮቢያ።
በቃኝ። ብዙ መብላት ያደክማል እንጂ እውቀት አይጨምርም ሲባል አልሰማሽ?
እኔን አይተሽ ከሆነ እንዳትሸወጂ።
እንዴ?
እኔ ትንሽ ሸንቀጥ ለማለት ብዬ ነው ለምግብ ፊት መስጠት ያቆምኩት።
እና መሸናቀጥ ማን ይጠላበታል ብለሽ ነው?
የኔ ጉረኛ።
ሊያዬ እኮ ነፍስ ነሽ።
እንዴት?
በቃ የሆነ ባልታሰበ ሰዓት መተሽ እንደዚህ በርቸስቸስ ማድረግ ታውቂበታለሽ።
መስሎሻል?
እንዴት?
አንቺን ለማስደሰት መስሎሽ ከሆነ ግብዣው ተሳስተሻል። ኧረ እባክሽ ችግር ተፈጥሮ የግድ ማግኘት ስላለብኝ ነው የመጣሁት።
የምን ችግር?
ቢኒ።
ቢኒ ምን?
የሰርግሽን ቀን አላሳውቅ ብለሽ ስትዘጊው ጊዜ በዚህ ባፋጥን ብሎ የሰርግሽን አዳራሽ ተከራይቶልሻል።
ምን?
ሙች።
ከምርሽ ነው?
ጸድዬ ሙች እያልኩሽ።
ቆይ እንዴት ይሄ ሊሆን ይችላል?
እናውቃለሁ።
አንቺስ ችግሩን እያወቅሽ እንዴት ዝም ትይዋለሽ?
ምን ላድርግ? ያላልኩት ነገር የለም። በቃ ሊሰማኝ አልቻለም። ምን ላድርግ?
ሊያየ ውሸትሽን ነው።
ጸድዬ ሙች እያልኩሽ።
ልታስደነግጭኝ ፈልገሽ ነው እንጂ መቼም አንቺ ችግሩን እያወቅሽ ቢኒ እንዲህ ሲያደርግ ዝም አትይም።
ወይ ማስደንገጥ! ለማስቆም ያላደረግኩት ጥረት አልነበር። እንዲያውም መጨረሻ ላይ ምን መሰለሽ ያለኝ፣ ቆይ የምታውቂው ነገር አለ? ምክንያቱ ምንድን ነው? ንገሪኝስ ንገሪኝ ብሎ ሲያፋጥጠኝ ደንግጬ ጸጥ አልኩት።
ቆይ ቀኑ ይመቸን አይመቸን እኛን ሳይጠይቀን እንዴት ነው እሱ?
አይ አይ ቀኑን እንኳን አልወሰነውም፣ ክፍት ነው ያደረገው። ብቻ በአጭር ጊዜ ውስጥ ቀኑን ወስኑ ተብላችኋል እናንተ።
ወይ ጣጣ! እሺ ቆይ ታዲያ ምንድን ነው የሚሻለው?
አላውቅም፣ ምን ማድረግ እንዳለብኝ አላውቅም። ከዚህ በኋላ ከአሁን በኋላ ግን ማስቆም የምትችይው አንቺ ብቻ ይመስለኛል።
እንዴት ነው ላስቆመው የምችለው? ላገባው ወስኛለሁ ያልኩትን ሰው አሁን እንዴት ነው ደግሞ ትቼዋለሁ የምለው?
እንዴ ቆይ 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 ቆይ፣ አንቺ ግን ምን ስትይ ነበረ? ሞገስ በአስቸኳይ መወሰን አለበት፣ አለበለዚያ ቁርጡን ነግሬ እለየዋለሁ ምናምን ምናምን ስትይ አልነበር?
ውሸቴን ነው።
ውሸቴን?
ውሸቴን ነው። በቃ ማለት መቁረጤንና መወሰኔን አይቶ የሆነ የራሱን ውሳኔ የሚወስን መስሎኝ ነው። መች እንደዚህ።
እሺ አሁን ምንድን ነው የምናደርገው? እኔ ከዚህ በላይ ምንም ልረዳሽ አልችልም ጸድዬ።
ሞገስ እግዚአብሔርን አለቀው። እዛው የገባበትን ጣጣ ገብቶ እንደምንም ይጨርሰዋል እንጂ በወንድሜ ፊትማ ቆሞ አያዋርደኝም። እንሂድ ሊያየ።
እንሂድ።
አዎ ተነሽ።
ሞገሴ፣ እውነቱን ሳንነግርህ በውሸት አታለን እዚህ እንድትመጣ ስላደረግን በጣም ይቅርታ።
ይቅርታ መጠየቅ አያስፈልግም። እውነቱን ነግራችሁ ብትጠሩኝም ኖሮ መምጣቴ አይቀርም ነበር።
አሁን ምን ልትነግረን ፈልገህ እንደሆነና ምን ማለት እንደፈለግክ አሁን ንገረን።
አዎ፣ ይህን ሁሉ ክፋትና በደል ከተረዳ፣ ከጀርባ የምንሰራውን እያንዳንዱን መጥፎ ነገር ካወቅክ በኋላ ለምንድን ነው እሱ እስካሁን ድረስ ዝም ብለህ ልትቆይ የቻልከው?
እሱ ከኔ በፊት ሊሆን ይችላል። እኔና ሶሲ መቼም አንድ ላይ ከሆንም በኋላ ከጀርባ የሰራችሁት ክፉ ነገር የለም።
በፍጹም በፍጹም ምንም ምንም ነገር የለም አልኩኝ። ምንም።
ቢሆንም ግን ይህን የሚያህል ነገር ደብቀን ሚስጥር በማድረግ ትልቅ በደል ፈጽመንብሃል።
ወዳችሁ እኮ ያደረጋችሁት አይደለም። አንተ ብትነግረኝ የሚፈጠርብኝን ጉዳት አስበህ በመፍራት ነው። ሶሲ ደግሞ አባት የሌለው ልጅ ማሳደግ ጉዳቱ ከፍተኛ መሆኑን ተረድታ ነው እንዲያደረጋችሁት።
እሺ ካወክና ከሰማ በኋላ ለምንድን ነው ዝም ያልከው? ለምን ቆይ ለምንድን ነው?
ሶሲ፣ ዝምታን የመረጥኩት የፍቅራችንን እድሜ ማራዘም ስለፈለጉ።
ምን?
ፍቅራችንን ገደል ከተን የትም ተበታትነን እንዳንቀር ስንል።
እንዴት አይነት ነገር ነው እሱ የምታወራው? ከዚህ ሁሉ በኋላ እንዴት ሆኖ ነው እሱ ሳንበታተን ፍቅራችንን ጠብቀን መቆየት የምንችለው?
ሰዎች ከሆንን አንበታተንም። ጠዋት ማታ ጥላቻችንን ብቻ የምናስብ ከሆነ ግን መበታተን አይደለም ቂም ቋጥረን እንጠፋፋለን።
እኔ እውነት አዱ፣ እውነት እኔ ልቤ ውስጥ ምንም አይነት ነገር ምንም ቂም የለም። የተበደልከው፣ የተገፋ፣ ወንጀል የተሰራብህ አንተ ነህ። አንተ ለዛ ዋጋ ይሆናል ያልከውን የፈለግከውን ነገር ብታደርገኝ አዱ፣ እኔ በጸጋ ነው የምቀበል።
እስኪ ንገረኝ ሶሲ፣ ከዚህ ቂም፣ ጥላቻ፣ በቀል ምን ጠብ የሚል ነገር ያለ ይመስልሻል?
አትሳሳት። ጠብ የሚል ነገር ሊኖር ባይችልም ያንተን ቂምና በቀል ግን ያክምልሃል።
የኔን ቁጭት አክሞ ግን አይበቃም። ነገ ደግሞ ሌላ ቁጭት ይወልዳል።
እኔ ምን እያወራችሁ እንዳለ ምንም ሊገባኝ አልቻለም። ወዴት ወዴት እየሄድን እንደሆነ።
ሶሲዬ፣ ከሚያለያየን ከዚህ ችግር ይልቅ ፍቅራችንና ወዳጅነታችን እጅግ ይበልጣል።
አዱ።
ቆይ አስጨርሽኝ ሶሲ። አንቺ እኮ ለእኔ አንዷና ብቸኛዋ ሴት ነሽ በህይወቴ። የፍቅርን ሀሁ ያጣጣምኩብሽ አንቺ ያሰቃየሽኝ ይመስልሻል ሶሲ? እኔ ግን በፊትም ሆነ በኋላ እስካሁን ድረስ የማላውቀው ደስ የሚል የፍቅር ስቃይ ውስጥ ነበርኩ። ከተጋባንም በኋላ እኮ በትዳር ህይወታችን በጣም ጥሩ ነበር።
ግን ከጓደኛ ጋር ተኝቻለሁ።
ባይሆን ጥሩ ነበር። ግን ሶሲ፣ ይሄንን ምክንያት አድርጌ እንዴት ነው እሱ በህይወት ቆሜ እንድሄድ ያደረገኝን ሞገስን ልጠላው የምችለው?
ይኸውልህ አዱኛ፣
አውቃለሁ አውቃለሁ ሞገስ፣ ያውቃለሁ። ይሄ መልካም ነገር እንዲነሳ እንደማትፈልግ አውቃለሁ። ግን ዛሬ በቂ ምክንያት ስላለኝ አነሳዋለሁ። በፊት ደም ፈልገሽ ማግኘት እጅግ በጣም ከባድ ነበር። እንኳን ጓደኞችሽ የሩቅ ዘመዶችሽ ይቅርና የቅርብ ቤተሰቦችሽ እንኳን ሞትን ፈርተው በልባቸው ያዘኑ ጀርባቸውን ሰጥተውሽ ይሄዳሉ።
ይህን ያህል?
አዎ አዎ ሶሲ፣ ሞገስ ግን የእሱን አይደለም የወንድሙን ደም በማስቀዳት ነው እኔ ህይወቴን ያተረፈልኝ። እኔም ለዚህ ነው ከልዩነታችን ይልቅ ፍቅራችን ይበልጣል በማለት የማይቻለውን ችዬ ከእናንተ ጋር ለመኖር የወሰንኩት። ዕለት ዕለት ጥላችንን ብቻ የምናራግብ ከሆነ ተቆራርጠን መቅረታችን ነው። ለእኛም ለልጃችንም መከራ ነው የምናሸክመው።
ለሁሉም በጣም አመሰግናለሁ።
ቁጭ በል ሞገስ፣ ተቀመጥ። እውነቱን ተነጋግረን ፍቅራችንን በይቅርታ አክመን ነው መለያየት ያለብን።
አዝናለሁ። እየሆነ ያለው ነገር በጣም ከአቅሜ በላይ ነው። ስለዚህ ጥቂት ማሰብ ያስፈልገኛል። አስቤ ስጨርስ አገኛችኋለሁ። መልካም ቀን።
ኖር አለቃ።
አብቅቶልኛል፣ አልቆልኛል አልኩ።
ቆይ ማን እንትን ቡና?
ቶ ቶ ቶ ምንም አልፈልግም። ቶ ምንም አልፈልግም። ቶ ቶ ቶ ቶ ቶ እንደው ወደዚህም ድርሽ እንዳይል ንገረው። እዛው ቆይ ብለው።
ቆይ አንተ ጤና የለህም እንዴ?
እየተርመሰመሱ በገባሁበት ቦታ ሁሉ እግሬን እየተከተሉ እየገቡ ሊያሳብዱኝ ነው፣ ሊያሳብዱኝ ነው።
እነሱ የፈለጉትን ያህል ቢከታተሉ በቂ ኃይል አያገኙም። ራስህ የምታስበው ጭንቀት ይመስላል።
ራሴ የምፈጥረው ችግር አይደለም። መጋዘኔን አሽገውታል። አሸጉት።
ምን?
መጋዘኔን አሸጉት። እሱ ነው የሚገርም። እሱ ነው የሚገርም። ያ ሴጣን የገዛ እህቱን አስሯታል። እና ይመስልሃል አሁን እነሱ አልተመለሰ ለእናቱ ልጅ ለእኔ የሚተኛልኝ?
ከሆነ ጉዳዩ መረር ብሏል ማለት ነው።
ከዘንድሮ ኪኒን ዳቦ ቆሎ ሳይሻል አይቀርም። አራት ነው የዋጥኩት። ራሴ ሊፈነዳ ነው፣ ሊፈነዳ ነው። ወይ ተቃጠሉ፣ ተቃጠሉ። ወይ ነደድኩ ነው እኮ ነደድኩ፣ ነደድኩ። ከላይ ከታች አንገበገቡ። ወይ
እንዳንተ አይነት ሰዎች በእንደዚህ አይነት ጊዜ ራሳቸው መቆጣጠር ካልቻሉ ትልቅ ችግር ላይ የሚወድቁት።
በእናትህ ተወኝ፣ ይሄ ምክርህን አሁን ተወኝ። ይልቅ በቀደም የነገርከኝ ይሄ መላለው ያልከኝ ምንድን ነው? እኔ አሁን ራሴን ነፍሴን እንዴት አድርጌ እንደማተርፍና ከዚህ እንደምወጣ ነው የማስበው።
እሱ ችግር የለውም፣ እነግርሃለሁ። በቅድሚያ ግን ወተቶቹን አዘግያቸው ብዬ ነበር።
እሱ ተኝቷል። እሱ ምንም ችግር የለውም፣ ዘገያል። መላው ምንድን ነው?
መላው በትንሹ ለ24 ሰዓት ያህል ጊዜ ራስህን ከሚከታተሉ ሰዎች እይታ ይሰውርሃል።
24 ሰዓት፣ 24 ሰዓት። እኔ 3 እና 4 ሰዓት ካገኘው አይኔና እጄን አይደለም ጥላዬን አይዙትም፣ ጥላዬን አያገኙትም እኮ ነው የምልህ።
ጥሩ። ጨዋታው የምንጀምረው ከአዲስ አበባ ውጭ ነው። ሁለት መኪናና ጠቀም ያለ ገንዘብ ያስፈልጋል። ይህ ከተሟላ በነገው ዕለት ራስን ነፃ እንድታወጣ አደርጋለሁ።
ገንዘብ፣ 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 ሁሉ ነገር ገንዘብ ነው። ገንዘብ፣ ገንዘብ። የት በኩል ብሄድ ይሻለኛል? በዚህ በኩል ልውጣ ወይስ የት ይሻለኛል?
ምን ማድረግ ነው ፍሬዘር? ከአንተ ጋር መታየቴ ችግር እንደሚፈጥርብኝ አታውቅም?
ጊዜም ምርጫም ስለሌለኝ ነው ሳልወድ ፈልጌ ያገኘው። በዛ ላይ ስልክ አይሰራም።
ስልኬን አውቄ ነው ያጠፋሁት፣ የአስናቀን ጩኸት ላለመስማት።
ገና ይበልጥ ይጮሃል።
ሁኔታ ሁሉ ግራ እያጋባኝ ነው። እህትህን በቁጥጥር ስር ለምን እንዳዋልካት እስካሁን ድረስ ምክንያቱ ሊገባኝ አልቻለም።
እሷ ለእስር የተዳረገችው በስሟ በወጣ ፈቃድ ወንጀል ስለሰራች ነው።
ግን እኮ እሷ ምንም የማታውቅ ምስኪን ናት።
ሕግን አለማወቅ ከተጠያቂነት አያድንም።
አሃ፣ ስለዚህ የኔም ዕጣ ፈንታ ከእሷ የተለየ አይሆንም ማለት ነው።
አቶ ቢኒያም፣ እኔ አሁን የመጣሁት ትልቅ ችግር ገጥሞኝ ነው።
ለእኔ ደግሞ ከዚህ የበለጠ ችግር የለም። የኔም የወደፊት ዕጣ ልክ እንደሷ እስር መሆን አለመሆኑን አሁኑኑ እንድትነግረኝ እፈልጋለሁ።
እሱን በተመለከተ ምንም ልነግርህ አልችልም።
ያን ያህል ጊዜ ስተባበርህ መቆየቴ ምንም ዋጋ የለውም ማለት ነው።
ዋጋ አለው፣ ትልቅ ዋጋ አለው። ግን ይሄን መወሰን ከኔ አቅም በላይ ነው። አሁን ትልቅ ችግር ተፈጥሯል። መጋዘኑ በመታሸጉ አስናቀ ስላበደ የሚመጡትን ወተቶች በሌላ መንገድ እየወሰደ አደጋ እየፈጠረ ነው። ይሄ እንዲሆን ደግሞ አንተም እኔም አንፈቅድም።
ታዲያ ይሄ እንዲሆን ከመጀመሪያውም ለምን አደረጋችሁ?
በወቅቱ አማራጭ ስላልነበረን ይሄን አደረግን። በቃ እሺ፣ አሁን ወተቱ የት ነው ያለው? የት ደርሷል?
የትም አልደረሱም። ጉዟቸውን አቁመዋል።
ምን? ይሄ ሊሆን አይችልም።
በትክክል ሆኗል።
በምን ምክንያት?
ምክንያቱን አላውቅም፣ ግን በአስናቀ ትዕዛዝ ይመስለኛል የቆመው።
ጉድ ሆነናል ቢኒያም፣ ጉድ ሆነናል። እነዚህ ወተቶች ከእጃችን አመለጡን ማለት የእስካሁኑ ድካማችን ገደል ገባ ማለት ነው። ስለዚህ አድራሻውን ያለበትን ትፈልግልኛለህ።
ለምን? ለደህንነቴ ምንም አይነት ዋስትና እንደሌለኝ እየነገርከኝ ለምን ብዬ ነው የማጣራው?
ምክንያቱም በዚህ በሚፈጠረው አደጋ ጭንቅላትን ከማሳበድ በተሻለ የምታመጣው ምንም መፍትሄ ስለሌለ፣ እስከ ዛሬ በደህና ተጉዘ ተጉዘ እዚህ ሰዓት ላይ መጥፎ ስራ ትሰራለህ ብዬ በፍጹም አላስብም። ስልክን እጠብቃለሁ። ሰላም። ልብ ብለህ አድምጠኝ ኮንስታብል። ኮሚሽነር ትልቅ ስብሰባ ላይ እንደሆኑ አውቃለሁ፣ ግን ሄደህ አግኛቸው። እሳቸውም ስብሰባውን አቋርጠው ቢሆን እንዲያገኙ አድርግ። እናም በአስቸኳይ ለሚመለከታቸው ኃላፊዎች ደውለው ከአዋሽ በላይም ሆነ በታች ባሉ ጫካዎች የእኛን ኃይሎች መድበው ያሉት ወተቶችን እንዲያዝ ማድረግ አለባቸው። አመሰግናለሁ። በቃ ቻው።
መዲን ብቻዋን ጥላ የት ነው የምትመጣው? ባርቺ?
የት ትቻት እመጣለሁ ብለሽ ነው? ከብዙ ትግል በኋላ እንቅልፍ ሲወስዳት ነው ትቻት የመጣሁት።
አትክልት እኮ ለእሷ ነው እያዘጋጀው ያለሁት። እንካ እስቲ ብላ።
በቃኝ ማሚ፣ እኔ በቃኝ።
እሺ፣ ስትነሳ አብረሃት ትበላለህ። ዛሬ ግን ደህና አይደለችም ልበል?
ማሚ መቼም ደህና ሆና ባታውቅም ዛሬ ግን ብሶባታል። ምግብ አትበላ፣ በየደቂቃው ያዞራታል። ሳይ ደከመኝ ትላለች።
አይዞህ፣ ምንም አትሆንም። እርግዝና ሁልጊዜም ጣጣው ብዙ ነው።
በጣም በጣም ማሚ። አሁንማ ለመድኩት መሰለኝ። በቃ ማሚ፣ የሴት መጥፋት ሰምተሻል እንዴ?
አልሰማሁም። የት ነው የምትጠፋው?
እኔ ምን አውቃለሁ?
በምን ምክንያት ነው ቆይ የምትጠፋው?
ምክንያቱም የአስናቀ ሚስት መሆን ብቻ እኮ ይበቃል ማለት ነው።
ምስኪን፣ ያን ሁሉ ስቃይ ችላ ችላ መጨረሻ ላይ አቃታት።
በጣም የሚያሳዝነው ግን ለእኛ ብላ ይሄን ሁሉ ነገር ካደረገች በኋላ አባቢ ድኖ አለመሄዱ ብቻ ነው።
ባርቺ፣ የአባትህን ነገር ለምን አትተውም?
እሱማ ወድጄ ነው እንደመጣው። ከአሁን በኋላ እንደ ፍርጥ ብሎ እውነቱን አትነግሪኝም ማለት እንደ ዝም ብዬ ስላነሳኋት ነው አሉ።
የሴተንም ጉዳይ ቢሆን ለእኛ ተወው። እንደምንም ብለን ፈልገን እናገኛትና ሁሉንም ነገር እናስተካክለዋለን።
ቆይ በምን ታምር ነው የምታስተካክሉ?
በምንም ይሁን እናስተካክለዋለን።
እንደማትፈልግ ስለማውቅ ሳልነግርህ መጣሁ። ይቅርታ።
በጣም ይጣፍጥ ነበር።
ኮቢያ።
በቃኝ። ብዙ መብላት ያደክማል እንጂ እውቀት አይጨምርም ሲባል አልሰማሽ?
እኔን አይተሽ ከሆነ እንዳትሸወጂ።
እንዴ?
እኔ ትንሽ ሸንቀጥ ለማለት ብዬ ነው ለምግብ ፊት መስጠት ያቆምኩት።
እና መሸናቀጥ ማን ይጠላበታል ብለሽ ነው?
የኔ ጉረኛ።
ሊያዬ እኮ ነፍስ ነሽ።
እንዴት?
በቃ የሆነ ባልታሰበ ሰዓት መተሽ እንደዚህ በርቸስቸስ ማድረግ ታውቂበታለሽ።
መስሎሻል?
እንዴት?
አንቺን ለማስደሰት መስሎሽ ከሆነ ግብዣው ተሳስተሻል። ኧረ እባክሽ ችግር ተፈጥሮ የግድ ማግኘት ስላለብኝ ነው የመጣሁት።
የምን ችግር?
ቢኒ።
ቢኒ ምን?
የሰርግሽን ቀን አላሳውቅ ብለሽ ስትዘጊው ጊዜ በዚህ ባፋጥን ብሎ የሰርግሽን አዳራሽ ተከራይቶልሻል።
ምን?
ሙች
ከምርሽ ነው?
ጸድዬ ሙች እያልኩሽ።
ቆይ እንዴት ይሄ ሊሆን ይችላል?
እናውቃለሁ።
አንቺስ ችግሩን እያወቅሽ እንዴት ዝም ትይዋለሽ?
ምን ላድርግ? ያላልኩት ነገር የለም። በቃ ሊሰማኝ አልቻለም። ምን ላድርግ?
ሊያየ ውሸትሽን ነው።
ጸድዬ ሙች እያልኩሽ።
ልታስደነግጭኝ ፈልገሽ ነው እንጂ መቼም አንቺ ችግሩን እያወቅሽ ቢኒ እንዲህ ሲያደርግ ዝም አትይም።
ወይ ማስደንገጥ! ለማስቆም ያላደረግኩት ጥረት አልነበር። እንዲያውም መጨረሻ ላይ ምን መሰለሽ ያለኝ፣ ቆይ የምታውቂው ነገር አለ? ምክንያቱ ምንድን ነው ንገሪኝስ፣ ንገሪኝ ብሎ ሲያፋጥጠኝ ደንግጬ ጸጥ አልኩት።
ቆይ ቀኑ ይመቸን አይመቸን እኛን ሳይጠይቀን እንዴት ነው እሱ?
አይ አይ ቀኑን እንኳን አልወሰነውም፣ ክፍት ነው ያደረገው። ብቻ በአጭር ጊዜ ውስጥ ቀኑን ወስኑ ተብላችኋል ማለት።
ወይ ጣጣ። እሺ ቆይ ታዲያ ምንድን ነው የሚሻለው?
አላውቅም፣ ምን ማድረግ እንዳለብኝ አላውቅም። ከዚህ በኋላ ከአሁን በኋላ ግን ማስቆም የምትችይው አንቺ ብቻ ይመስለኛል።
እንዴት ነው ላስቆመው የምችለው? ላገባ ወስኛለሁ ያልኩትን ሰው አሁን እንዴት ነው ደግሞ ትቼዋለሁ የምለው?
እንዴ ቆይ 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 ቆይ፣ አንቺ ግን ምን ስትይ ነበረ? ሞገስ በአስቸኳይ መወሰን አለበት፣ አለበለዚያ ቁርጡን ነግሬ እለየዋለሁ ምናምን ምናምን ስትይ አልነበር?
ውሸቴን ነው።
ውሸቴን?
ውሸቴን ነው። በቃ ማለት መቁረጤንና መወሰኔን አይቶ የሆነ የራሱን ውሳኔ የሚወስን መስሎኝ ነው። መች እንደዚህ።
እሺ አሁን ምንድን ነው የምናደርገው? እኔ ከዚህ በላይ ምንም ልረዳሽ አልችልም ጸድዬ።
ሞገስ እግዚአብሔርን አለቀው። እዛው የገባበትን ጣጣ ገብቶ እንደምንም ይጨርሰዋል እንጂ በወንድሜ ፊትማ ቆሞ አያዋርደኝም። እንሂድ ሊያየ።
እንሂድ።
አዎ ትንሽ።
ሞገሴ፣ እውነቱን ሳንነግርህ በውሸት አታለን እዚህ እንድትመጣ ስላደረግን በጣም ይቅርታ።
ይቅርታ መጠየቅ አያስፈልግም። እውነቱን ነግራችሁ ብትጠሩኝም ኖሮ መምጣት አይቀርም ነበር።
አሁን ምን ልትነግረን ፈልገህ እንደሆነና ምን ማለት እንደፈለግክ አሁን ንገረን።
አዎ፣ ይሄን ሁሉ ክፋትና በደል ከተረዳ ከጀርባ የምንሰራውን እያንዳንዱ
እዚህም ደርሰሻል። ራስሽን ማዋረድ ጀምረሻል። እ? ስማ፣ ባለፈው ዕዳ እንዳለብህ እንዳትረሳ። ፈጽም ያልኩህን ግዳይ ሳትፈጽም ነው ሙሉ ክፍያ የከፈልኩ።
የምትፈልገውን ስለሰራሁልህ እንጂ የከፈልከኝ ጻድቅ ስለሆንክ አይደለም የከፈልከኝ።
ከፈልኩም አልከፈልኩም አድርግ ያልኩህን ነገር ታደርጋለህ።
ኩራባቸው ምን እንዳለኝ ታውቃለህ? መስታወት ቤት ውስጥ የሚኖር ሰው ቀድሞ ድንጋይ አይወረውርም።
ኧረ እ? እና አንተ ደግሞ እኔ ላይ እየተረትክብኝ ነው።
ይከታተሉኛል ያልካቸው ፖሊሶች ደጅ ቆመው እየጠበቁ። ስለዚህ አንተ ማለት መስታወት ቤት ውስጥ ያለ ሰው ማለት ነው። ለማንኛውም የጠየቁን ክፍያ ለመፈጸም ፈቃደኛ ከሆንክ ደውል፣ ካልሆነ ደህና ሰንብት።
ይቅርታ አድርጊልኝ ራኪ፣ ከስምምነታችን ውጪ እግር በማብዛት እያስቸገርኩሽ ነው አይደል?
ችግሩ እኮ እግር ማብዛትሽ አይደለም ናርዶስ፣ ጊዜው ጥሩ አለመሆኑ ነው። በዛ ላይ ነገሮች ባልጠበቅነው ጊዜና ሁኔታ ከቁጥጥር ውጭ እየሆኑብን ነው።
አለቃችንም እየተፈጠረ ባለው ነገር በጣም ከፍተኛ ብስጭት ውስጥ ነው ያሉት። በዚህ ሰዓት ደግሞ ከእሳቸው ጋር መጋጨት ማለት
አውቃለሁ፣ በጣም ትልቅ ድፍረት ነው። ግን ማርቲን ጨክኜ ልተዋት አልቻልኩም። እርግዝናዋ ደግሞ በጣም ችግር አለበት። በዛ ላይ ደግሞ
ጤና ይስጥልኝ።
ጤና ይስጥልኝ።
ፖሊስ ነኝ።
አውቃለሁ።
በምን አወቅሽ?
ከወንድሜ ጋር አቶ አስናቀን በቁጥጥር ስር ለማዋል ቢሮ መታችሁ እያየሁ መሰለኝ።
ጥሩ አስተዋይ ነሽ።
እና አሁን ለምን ፈልገህ ነው የመጣኸው?
አዝናለሁ ናርዶስ፣ እንዳለመታደል ሆኖ የእስር ትዕዛዝ ወጥቶብሻል።
ምን?
እንዴ? በምን ምክንያት ነው እሱ የምትታሰረው?
እሱን የማወቅም የመጠየቅም መብት ያላት ናርዶስ ብቻ ነች። በቁጥጥር ስር ላውልሽ ነው የመጣሁት።
አንዱን መጥፎ ነገር ካወቅክ በኋላ ለምንድን ነው እሱ እስካሁን ድረስ ዝም ብለህ ልትቆይ የቻልከው?
እሱ ከኔ በፊት ሊሆን ይችላል። እኔና ሶሲ መቼም አንድ ላይ ከሆንም በኋላ ከጀርባ የሰራችሁት ክፉ ነገር የለም።
በፍጹም በፍጹም፣ ምንም ምንም ነገር የለም አልኩኝ። ምንም።
ቢሆንም ግን ይህን የሚያህል ነገር ደብቀን ሚስጥር በማድረግ ትልቅ በደል ፈጽመንብሃል።
ወዳችሁ እኮ ያደረጋችሁት አይደለም። አንተ ብትነግረኝ የሚፈጠርብኝን ጉዳት አስበህ በመፍራት ነው። ሶሲ ደግሞ አባት የሌለው ልጅ ማሳደግ ጉዳቱ ከፍተኛ መሆኑን ተረድታ ነው እንዲያደረጋችሁት።
እሺ፣ ካወክና ከሰማ በኋላ ለምንድን ነው ዝም ያልከው? ቆይ ለምንድን ነው?
ሶሲ፣ ዝምታን የመረጥኩት የፍቅራችንን እድሜ ማራዘም ስለፈለግኩ።
ምን?
ፍቅራችንን ገደል ከተን የትም ተበታትነን እንዳንቀር ስንል።
እንዴት አይነት ነገር ነው እሱ የምታወራው? ከዚህ ሁሉ በኋላ እንዴት ሆኖ ነው እሱ ሳንበታተን ፍቅራችንን ጠብቀን መቆየት የምንችለው?
ሰዎች ከሆንን አንበታተንም። ጠዋት ማታ ጥላቻችንን ብቻ የምናስብ ከሆነ ግን መበታተን አይደለም ቂም ቋጥረን እንጠፋፋለን።
እኔ እውነት አዱ፣ እውነት እኔ ልቤ ውስጥ ምንም አይነት ነገር ምንም ቂም የለም። የተበደልከው፣ የተገፋ፣ ወንጀል የተሰራብህ አንተ ነህ። አንተ ለዛ ዋጋ ይሆናል ያልከውን የፈለግከውን ነገር ብታደርገኝ አዱ፣ እኔ በጸጋ ነው የምቀበል።
እስኪ ንገረኝ ሶሲ፣ ከዚህ ቂም፣ ጥላቻ፣ በቀል ምን ጠብ የሚል ነገር ያለ ይመስልሻል?
አትሳሳት። ጠብ የሚል ነገር ሊኖር ባይችልም ያንተን ቂምና በቀል ግን ያክምልሃል።
የኔን ቁጭት አክሞ ግን አይበቃም። ነገ ደግሞ ሌላ ቁጭት ይወልዳል።
እኔ ምን እያወራችሁ እንዳለ ምንም ሊገባኝ አልቻለም። ወዴት ወዴት እየሄድን እንደሆነ።
ሶሲ፣ ከሚያለያየን ከዚህ ችግር ይልቅ ፍቅራችንና ወዳጅነታችን እጅግ ይበልጣል።
አዱ።
ቆይ አስጨርሽኝ ሶሲ። አንቺ እኮ ለእኔ አንዷና ብቸኛዋ ሴት ነሽ በህይወቴ። የፍቅርን ሀሁ ያጣጣምኩብሽ አንቺ ያሰቃየሽኝ ይመስልሻል ሶሲ? እኔ ግን በፊትም ሆነ በኋላ እስካሁን ድረስ የማላውቀው ደስ የሚል የፍቅር ስቃይ ውስጥ ነበርኩ። ከተጋባንም በኋላ እኮ በትዳር ህይወታችን በጣም ጥሩ ነበር።
ግን ከጓደኛ ጋር ተኝቻለሁ።
ባይሆን ጥሩ ነበር። ግን ሶሲ፣ ይህንን ምክንያት አድርጌ እንዴት ነው እሱ በህይወት ቆሜ እንድሄድ ያደረገኝን ሞገስን ልጠላው የምችለው?
ይኸውልህ አዱኛ፣
አውቃለሁ አውቃለሁ ሞገስ፣ ያውቃለሁ። ይሄ መልካም ነገርህ እንዲነሳ እንደማትፈልግ አውቃለሁ። ግን ዛሬ በቂ ምክንያት ስላለኝ አነሳዋለሁ። በፊት ደም ፈልገሽ ማግኘት እጅግ በጣም ከባድ ነበር። እንኳን ጓደኞችሽ የሩቅ ዘመዶችሽ ይቅርና የቅርብ ቤተሰቦችሽ እንኳን ሞትን ፈርተው በልባቸው ያዘኑ ጀርባቸውን ሰጥተውሽ ይሄዳሉ።
ይህን ያህል?
አዎ አዎ ሶሲ። ሞገስ ግን የእሱን አይደለም የወንድሙን ደም በማስቀዳት ነው እኔ ህይወቴን ያተረፈልኝ። እኔም ለዚህ ነው።
ምንድነው ነገሩ ፍሬ?
እሱ ከነገረሽ ውጭ ምንም አዲስ ነገር የለም። አዝናለሁ ናርዶስ፣ ይሄ እንዳይፈጠር መክሬሻለሁ፣ ብዙ ጥሬያለሁ። ምንም ማድረግ አልችልም።
ምነው ዝም አልክ ሞገስ?
ታዲያ ምን ልበል ሶሲ? በዚህ ወቅትስ ዝም ጭጭ ከማለት ሌላ ምን ማለት እችላለሁ?
እንደው ግን አሁን እንደው ከተናገርነው በኋላ እንደው ትንሽ እንደው ተንፈስ እንደው ቀለል አላለ?
ፈጽሞ አላለኝ። ዛሬ ቀርቶ መቼም ቀለል የሚልልኝ አይመስለኝም። ሁሉም ነገር አስጠልቶኛል።
ይቅርታ ሞገስ፣ ለዚህ ሁሉ ይቅርታ ብቻ ነው። ይቅርታ ይቅርታ።
ሶሲ፣
አንተ ስታበሳጨኝ፣ አንተ ስታናድደኝ፣ አንተ እልህ ስታስይዘኝ ገና ለገና እሾህን በእሾህ ብዬ ላይ ላይ እሾህ የሰካሁት እኔ ነኝ። ለዚህ ሁሉ ተጠያቂ፣ ለዚህ ሁሉ ምክንያት፣
በፈጠረሽ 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 ሶሲ፣ በፈጠረሽ አታሳምሚኝ።
እኔ ላሳምም ፈልጌ አይደለም።
እኮ። እኔም እኮ ይበልጥ የምታመመው ለዚህ ነው። እኔ ማአተኛው፣ እኔ ከንቱ እያለሁ ሶሲ፣ አንቺማ ፈጽሞ ማዘንና መከፋት የለብሽም።
እኔ እንደዚህ እንድትለኝ አልፈለግኩም። ማለት እንደዚህ እንድትጨነቅም አልፈልግም።
ሶሲ፣ አንቺም ደግመሽ ሁለተኛ ይቅርታ እንዳትጠይቂኝ።
እሺ በቃ ተው እስኪ፣ ግድ የለም። የኔና ያንተ ነገር እንደው ተከድኖ ይቀመጥ፣ ግድ የለም።
ምርጫ በማጣት አይሆኑ ቦታ የወደቅሽ ምስኪን እንጂ ፈጽሞ ይቅርታ ለመጠየቅ የሚያበቃ በደል የፈጸምሽ ሰው አይደለሽም።
እንደሱ አትበለኝ እስቲ። እንተው ሞገስ፣ ክድን ብሎ ይቀመጥ የኔና ያንተ ነገር እንተው።
ይልቅ አሁን አንቺ እንዴት ነሽ?
አለሁ። ምን ሆናለሁ? ግራ ግራ እንደተጋባሁ አለሁ፣ ግራ እንደገባኝ።
የት ነው እሱ ያለሽው?
እዛው ቤቴ።
የት? እሱ ጋር?
ታዲያ ወዴት እሄዳለሁ ሞገስ? ምን መሄጃ አለኝ? ምን ወዴት ይኬዳል? ወዴት? እኔ መሄድ ብፈልግም ያው በይሉኝታ ታስሮ አስቀምጦኛል።
ከሆነ ጥሩ ነው ሶሲ። አሁንም የትም መሄድ ሳያስፈልግሽ እዛው እሱ ጋር ነው መቀመጥ ያለብሽ።
አንተ ምን አለብህ ልጅ፣ እኔ በጸጸት እየተንገበገብኩ ነው ያለሁት። አሁን ታስሬ ብቀመጥ እኔ እንጃ ሞገስ፣ አንድ ቀን ብን ብዬ ወደ አንዱ መሄድ ነው የሚመስለኝ። ይህን ሁሉ ኃጢአት ተሸክሜ ከእሱ ጋር መኖር ብችል አይመስለኝም።
ምንድን ነው እሱ ሶሲ?
ብችል አይመስለኝም።
አዱኛን እዚህ እንደሆነ ነግረሽዋል እንዴ?
እናገኘው ብልህ ልታገኘው
ምን ልበል?
አላውቅም፣ ግን ከተፈጠረው ነገር አንጻር ለጸብ መጋበዝ ወይም ደግሞ ለግድያ መንደርደር ነበረብን።
ሞገሴ፣ ዛሬ ቀርቶ እውነቱን ያወቅኩለትም አላደረግኩትም።
የንግድ ፍቃድ የጥራት ማረጋገጫ ይዛችኋል?
የንግድ ፍቃድ ቢሮ ይቀመጣል እንጂ ይዘነው እንዞራለን እንዴ?
አንተን አልጠየቅኩም፣ እሷን የጠየቅኩት። ይዘሻል?
ቢሮ ይኖራል፣ እዚህ ግን አልያዝኩም።
ጥሩ፣ እስክታሳዩን ድረስ ጣቢያ እንቆያለን።
ዳር ይዞ የቆመ መኪና የምትገጨው ሞቅ ብሎ ነበረ?
ሞቅ አላለኝም። አውቄ ነው የገጨኋቸው።
ምን?
ሰዎቹ ሲቪል አይደሉም፣ ፌርማቶሪ ናቸው፣ ፖሊሶች።
እሺ አሁን ቀጣይ ምን ማድረግ አስባችሁ?
ወተቶቹ የሚገቡበትን መጋዘን ማሸግና ባለቤቱን በቁጥጥር ስር ማዋል።
ባለቤቱን በቁጥጥር ስር ማዋል።
የዚህ ባለቤት ሆና የተመዘገበችው እኮ ናርዶስ ነች።
ግን አለቃ፣ እውነት ምንም የተፈጠረ ነገር የለም?
ለምን ጠየቀኝ?
እኔ እንጃ፣ ምንም መረጋጋት አይታይብህ። በራስ መተማመን ጠፍቷል። ያ ሁሉ ግርማ ሞገስ ላይ ላይ የለም።
ወገኛ፣ አንተ ደግሞ ከመቼ ወዲህ ነው ቢራ ከመጨለጥና ካርታ ከመቀጥቀጥ አልፈህ ሰው ማንበብ የጀመርከው?
ከምሬ ነው አለቃ።
በል በቃ በቃ ወገኛ፣ ይህ አንተን አይመለከትም። ይልቅ ፖሊሶቹ ምንም አልጠረጠሩም፣ መታወቂያ ብቻ ጠይቀው ነው ለቀቁና አልከኝ?
አዎ፣ ደጋግሞ ሲጠይቁን የነበረው ስለ ንግድ ፍቃድ ብቻ ነው።
እንዴት አድርገው ለቀቋቸው?
አንድም ለዚህ ነው ምንም የሚያሳስብ ጉዳይ የለም ብዬ ለመናገር የደፈርኩት። ጉዳዩ ከባድ ቢሆን ኖሮ ያካበዱብን ነበር። ግን ምንም ሳያካብዱ በመታወቂያ ውስጥ ነው የለቀቁ።
ጥሩ ነው።
ምንድን ነው ይሄ?
የሚቀጥለው ግዳጅ ነው። አድራሻ፣ ባህሪና ልዩ ሁኔታ እዛ ውስጥ አለልህ።
አለቃ፣ ይችን ምስኪን ሴት ምን ላረጋት ነው?
ምን እንደምታደርጋት ጊዜው ሲደርስ እነግርሃለሁ። ለነገሩ አሁን ምን ጊዜ ስለሌለን ከአሁኑ ማጠናቀቅ ያለብን ነገር በሙሉ አጠናቅ።
በፍጹም በፍጹም እንዲህ አይነት ሰው ላይ እጄን መሰንዘር አልፈልግም።
ብዙ ሰዎች ማድረግ የማይፈልጉትን ነገር ወዶ ሳይሆን በግዳቸው ነው የሚያደርጉት።
አውቃለሁ፣ ግን አለቃ፣
እኔም ሌላ አማራጭ ካላገኘሁ በስተቀር ይሄን ነገር አድርጋለሁ። ደግሞ አንተ ምንድን ነው እንደ ከወዲሁ አንድ ነገር ሳይጀምር የምትሞቆሞቀው?
አማራጭ የማታጠበትን ሁኔታ በደንብ አድርገህ ፈልግ። አማራጭ አጥተህ ወደ እኔ የምታስተላልፋት ከሆነ ግን ቢያንስ የሚሰማኝን ጸጸት ለመርሳት ባለፈው ከከፈልከኝ ሁለት እጅ አሳድገህ እንድትከፍለኝ እፈልጋለሁ።
ኧረ እባክህ እ?